አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። በሳውዲ አረቢያ የሐጂ ጉዞ በፀሐይ ያለቁ ሙስሊም ምዕመናን ቁጥር በመቶዎች የሚቆጠር መሆኑ ተሰማ። ሙታኑ ከሁለት ደርዘን በላይ ከሆኑ ሙስሊም አገራት የመጡ መሆናቸው ታውቋል። አብዛኛዎቹ ግብፃውያን ናቸው። ብዙዎቹ ግብፃውያን ከደሃ ሰፈሮች የመጡ ናቸው። ወደ እስልምናዋ ቅዱስ ከተማ መካ ለሚያደርጉት መንፈሳዊ ጉዞ ዕድሜያቸውን ሙሉ ያጠራቀሙትን ሀብት ሻሽጠው የመጡም ይገኙበታል። ኢፈንዲያ ይላል ቢቢሲ በዘገባው አንድ የፀሐይ ምች ሰለባ ግብፃዊት እናትን ሲያስተዋውቀን የ70 ዓመት ምእምን ነበሩ። ከልጆቻቸው አንዱ ሳይድ ሲናገር እናቱ ኢፈንዲያ ለዚህ የሕይወታቸው ሕልም ሲሉ አንጡራ ጌጣጌጦቻቸውን ሸጠዋል። የእማ ሞት ቅስሜን ሰብሮታል አለ ለቢቢሲ ሲናገር ለቅሶ እያገረሸበት። ባላቸው የሞቱባቸው እናቱ ወደ መካ የመጡት በይፋዊው የሐጂ ጉዞ ቪዛ አይደለም፣ በቱሪስት ቪዛ እንጂ። ልዩ የሐጂ ፍቃድ ሳይኖራቸው ከገቡ በመቶ ሺዎች ከሚቆጠሩ ምዕመናን አንዱ ነበሩ። የሳውዲ አረቢያ ባለሥልጣኖች ከይፋ የሐጂ ተጓዦች ውጭ የሚመጡትን እንደ ወይዘሮ ኢፈንዲያ ያሉትን እንደ ደንብ ጣሽ ነው የሚቆጥሯቸው። ከባድ የኢኮኖሚ ቀውስ ውስጥ ከምትገኘው ግብፅ ይፋ የሐጂ ተጓዥ ሆኖ ለመምጣት ወደ $6,000 ያስወጣል። ወይዘሮ ኢፈንዲያ ይህን ያህል ገንዘብ ስለሌላቸው ውድና ቅርሴ የሚሉትን ጌጣጌጥም ሸጠው ሊያገኙ የቻሉት $3,000 ነበረ። ይሄንን በመጠቀም ሕልማቸውን እውን ማድረግ እንደሚችሉ ያሳመናቸው አንድ የአቅራቢያቸው ደላላ ነበረ። ዕቅዱን የዘረጋውም እሱ ነው። በ3,000 ዶላር ወጪ የሕይወት ሕልማቸውን እውን ለማድረግ ሳውዲ ይገባሉ። ቤተሰባቸው እንደሚለው ደላላው እማ በጉዟቸው እስከ መጨረሻው ድረስ ባለ አምስት ኮከብ አገልግሎት እንደማይለያቸው ቃል ገብቶላቸው ነበረ። እውነታው ግን ፍጹም የተለየ ነበር ይላሉ በሐዘን የተመቱት ቤተሰቦቻቸው። የማማ ኢፈንዲያ የበኩር ልጅ ታሪቅ ይባላል። ሲናገር የወሰዳቸው አውቶቡስ አራፋት ተራራ ሊደርሱ ወደ 12 ኪሎ ሜትር ገደማ ሲቀራቸው አወረዳቸውና ሄደ ብለዋል። እማ ያን ሁሉ ኪሎ ሜትር በእግሯ መኳተን ነበረባት ብለዋል። ታሪቅ ከእናቱ ጋር በሞባይል ቪዲዮ እየደወለ ሳያቋርጥ ጉዟቸውን ይከታተል ነበረ። በቪዲዮ በደወልኩና ባየኋት ቁጥርማ ደጋግማ ደጋግማ ራሷ ላይ ውሃ ታፈስ ነበረ። የፀሐዩን ቃጠሎ አልቻለችውም ነበር ብሏል። በመጨረሻ ጥሬ እማ በድካም ዝላ ነበር ብሏል። በሕጋዊ መንገድ የሚመጡ ሐጂ አድራጊዎች አየር ማቀዝቀዣ በተገጠመላቸው ድንኳኖች ውስጥ ነው የሚቆዩት። ከአንዱ ቅዱስ ስፍራ ወደ ሌላው የሚያመላልሷቸው አውቶቡሶች አሏቸው። የሕክምና እንክብካቤም ይከተላቸዋል። የማማ ኢፈንዲያ ሌላው ልጅ ሳይድ ሲናገር እናቱና ሌሎች በይፋ ያልተመዘገቡ ወይም ያልታወቁ ተጓዦች ግን ይሄ ሁሉ አይደረግላቸውም። የፀሐዩ ግለትና ፍመት ራስ ቅላቸውን ሲያነደው አንሶላዎቻቸውን ከራሳቸው በላይ በመዘርጋት ድንኳን ለመጣል ሞክረዋል ብዙዎች ይላል። ባለ አምስት ኮከብ አገልግሎት ያገኛሉ ብሎ ጌጣቸውን ሸጠው ሕልማቸው ቅዠት እንዲሆን ያደረገውን ደላላ እስካሁን ሊያገኙት አልቻሉም። ቤተሰብ ሐጂ ከእስልምና ምሰሶዎች አንዱ ነው። ምዕመናን ጤናቸውና ገንዘባቸው ከፈቀደ በሕይወታቸው አንዴ ያደርጉት ዘንድ ይጠበቅባቸዋል። በዚህ ዓመት የነበረው የሐጂ ተጓዦች ቁጥር ከፍተኛ ከሚባሉት መካከል ነው። ወደ 2 ሚሊዮን የሚጠጉ ሙስሊም ምዕመናን ተልኳቸውን አድርሰዋል። በዚህ የሕይወት ደስታ ሃይማኖታዊ ጉዞ ማንም አላስፈላጊ ሞት እንዲደርስበት አይጠበቅም። የግብፅ ባለሥልጣኖች እንደሚሉት ብዙዎቹ ሟቾች ያልተመዘገቡ ወይም ይፋ የሐጂ ተጓዦች ሆነው ሳውዲ አረቢያ ያልገቡ ነበሩ። በዚህም የተነሳ ያለቁትን ሰዎች ቁጥር ይህ ነው ብሎ ለማስቀመጥ አስቸጋሪ ሆኗል። የሀገሪቱ ጠቅላይ ሚኒስትር ሙስጣፋ ማድቡሊ ከዚያ አንጻር የሀገር ውስጥ አስጎብኚ ኩባንያዎች እንቅስቃሴ ሁሉ ይመረመራል ብለዋል። ማናል አራፋት ተራራ መንገድ ላይ በፀሐይ ግለት ወድቀው የቀሩት የማማ ኢፈንዲያ ትልቋ ሴት ልጅ ናት። ያለማ ሕይወትን እፈራለሁ ብላለች። አሁንም ሳያቋርጡ እምባ ከሚያቆሩ ዓይኖቿ የእምባ ዘለላዎች እየፈሰሱ የእማን ሞት ሲያረዷት ሆዷ የተቀደደ ያክል እሪ ከማለቷ በስተቀር ቀጥሎ የሆነውን አታስታውስም ነበረ። ከመሞቷ ጥቂት ደቂቃዎች በፊት እማ ለወንድሜ ደውላ ልጄ ነፍሴ ከሥጋዬ እየተለየች ነው አለችው። እማ ምነው አብሬሽ ከጎንሽ ካጠገብሽ በነበርኩ ብላ እምባዎቿ ጉንጮቿን ሳይነኩ ተዝረከረኩ። እማማ ኢፈንዲያ ትንፋሻቸው የተቆረጠው ከፊት ለፊታቸው በሩቁ አራፋት ተራራን እያዩ ትንፋሽ ለመውሰድ ከጎዳናው ዳር ጥላ ላይ አረፍ እንዳሉ ነበረ። በሐዘን ልባቸው የተሰበረ ልጆቻቸው በዚህ መካከል ያገኙት አንድ ትልቅ መጽናኛ ግን አለ። እናታቸው ውዷ ቅድስቲቱ መካ መዲና በመቀበራቸው። እማ አለች ሴት ልጃቸው፣ እማ ሁሌም አላህ ሞቷንም ቀብሯንም ቅድስቲቱ ከተማ መካ ውስጥ እንዲያደርግላት ጸሎቷ ነበረ አለች ማናል ለቢቢሲ። እማ ሕልሟ ተሳክቷል ብላለች በመጽናናት። ደንብና ሂደቱን ተከትለው ሐጂውን ካደረጉት ተጓዦች መካከል የሟቾቹ ቁጥር 460 መሆኑን የሳውዲ አረቢያ መንግሥት አስታውቋል። የምዕመናኑን ሕይወት የቀጠፈው የፀሐይ ንዳድ በሙቀት መለኪያ 49 ዲግሪ ሴንቲግሬድ ያሻቀበ እሳት ነበረ። የሳውዲ አረቢያ መንግሥት እንዳስታወቀው በይፋ የሐጂ ጉዞ ለማድረግ ከመጡ ምዕመናን ውስጥ 460 የሚሆኑት በፀሐይ ምች መሞታቸውን አስታውቋል። ይሁንና በይፋዊ መንገድ ያልገቡ ወደ 600 የሚደርሱ ግብፃውያን ምዕመናኖችም ማለቃቸውን ሪፖርቶች ይዘግባሉ። በይፋ ለሐጂ ጉዞ ከገቡት መካከል ከፍተኛ ቁጥር ምዕመናን ያለቁባት ማሌዥያ ስትሆን 168 ሞተውባታል። በመቀጠል ኢራን 98፣ ኢንዶኔዥያ 68፣ ዮርዳኖስ 35፣ ፓኪስታን 35 እና ቱኒዚያ 11 ሞቶባታል። ሌሎች 22 ዮርዳኖሳውያን ለሆስፒታል ተዳርገዋል። 16 ያሉ ደግሞ የደረሱበት አልታወቀም። ልክ እንደዛ ሁሉ በደርዘኖች የሚቆጠሩ ኢራናውያን ሆስፒታል ገብተዋል። ግብፅ ይህንን ጉዳይ የሚፈታ በጠቅላይ ሚኒስትር ሙስጠፋ ማድቡሊ የሚመራ ቡድን አቋቁማለች። የግብፁ ፕሬዚደንት አብደልፈታህ አልሲሲ ቡድኑ የምዕመናኑን አስከሬን በፍጥነት ከሳውዲ አረቢያ ወደ ግብፅ እንዲመለስ ያደርግ ዘንድ አዘዋል። ግብፅ በይፋ የሞቱባት የሐጂ ተጓዦች ቁጥር በደንቡ መሠረት የሄዱት ማለቴ ነው 28 ብቻ ናቸው። ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳቅ ቤት ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን። ይህ አዋዜ ነው።